السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ዛሬ የምናየው ኢንሻአላሁ ተዓላ ለአላሁ ስብሓነሁ ወተዓላ ብሎ መዋደድ ያለውን ደረጃ ይሆናል ማለት ነው። መጀመሪያ ለአላህ ብሎ መዋደድ ማለት ምን ማለት ነው? ሼክ አልባኒ ረሂመሁላህ ሙሐዲሱል አስር በመባል ይታወቃሉ። በዚህ ዘመን ትልቅ ዑለማ ናቸው። ተማሪዎቻቸውን ሰብስበው ለአላህ ብሎ መዋደድ ምንድነው የሚያስፈርደው ሲሉ የተለያየ መልስ ሲሰጣቸው መጨረሻ ላይ ከተማሪያቸው አንዱ አንድ መልስ ሰጣቸው። እሱም ሱረቱል ዐስርን ቀራላቸው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ለአላህ ብሎ መዋደድ ይሄ ነው ጭብጡ የአላህ ባሪያዎች ሆይ። ምክንያቱም ዛሬ ባለንበት ዘመን ለአፍ እንባባላለን፣ ለአላህ ብዬ እወድሃለሁ እንባባላለን። ያ ሰውዬ ግን ሰላት ባይሰግድ እኛ ችግር የለብንም። ስለዚህ ንግግራችን ውሸት ሆነ አልሆነ ምናሉ ሼክ አልባኒ እቺን አንቀጽ ይዘው ሶሃባዎች እኮ አሉ በዘመናቸው ተገናኝተው ሲለያዩ አንዱ ለአንዱ እቺን ይቀራት ነበር አሉ። ትርጉሟ ጋር እንሂድና ኢንሻአላህ ወደ አርስታችን እንመለሳለን። ወልዐስር አላሁ Subhanahu Wa Ta'ala በጊዜ እምላለሁ አለ። ኢነል ኢንሳን የሰው ልጅ በጠቅላላ ለፊ ኹስር ክስረት ውስጥ ናቸዋል። አላህ ከክስረት ካጸዳቸው ውጪ። ኢለ ለዚነ ማለት እነዚህ ሲቀሩ እነማን? አመኑ በአላህ ያመኑ፣ ወአሚሉ ሷሊሓት አምነው መልካሞችን የሰሩ፣ ወተዋሰው ቢልሐቅ በእውነት አደራ አደራ የተባባሉ፣ አላህን በመፍራት ላይ አደራ አደራ የተባባሉ፣ ወተዋሰው ቢሶብር አላህን በመታዘዝ ላይ ደግሞ በሶብር ላይ ጽናት እናድርግ ብለው አደራ አደራ የተባባሉ፣ እነዚህን አራት መስፈርቶች ያሟሉ አካላት እርስ በእርስ ሊዋደዱ ይችላሉ። ከዛ ውጭ ግን ዛሬ ባለንበት ዘመን እንደምታዩት ነው። እናንተ ማን ነው ሰዎች ልብ ውስጥ የገባው? ዲንን የሚያስተምሩ ሰዎች ናቸው አይደለም? ኳስ ተጫዋች፣ ዘፋኝ፣ ፊልም actor ነው አይደለም? ሐታ ፊልም actor ኦቹ ከሃዲ እንኳን ቢሆኑ ሰዎች profile ኣቸው ያደርጓቸዋል። ማናችሁም ለምታስታውሱት በየቤቱ Prison Break የሚባል ፊልም ተከፍቶ እናቶች ሁሉ ቁጭ ብለው ያዩት ነበር አይደለም? ልክ ነኝ አይደለሁም? ልክ ነኝ አይደለሁም? ወጣቶች ሰላታቸውን ትተው Prison Break ፊልም ያዩ ነበር አልነበረም? ተከታታዩ actor ኦቹ እንዳሉ ካፊሮች ናቸው አይደል? ከኩፍር ደግሞ አልፎ ዋናው actor ግብረ ሰዶም ነው። ወንድ ለወንድ ነው የሚጋባው እንጂ ሴት እንኳን አያገባ። ማይክል ይመቸኛል ይላሉ ሰዎች። በምን የተነሳ? ማን ለማን ተብሎ ይወደዳል የሚለው ስላልገባቸው ማለት ነው። በተራው ደግሞ ለአላህ የሚጎናበሱትን ሰዎች ፋራ ስለሚያደርጋቸው ከነሱ ጎን መታየት አይፈልግም። አስተማሪዎች ጎን መጠጋት አይፈልግም። ዲኑን መማር አይፈልግም። ስለዚህ እውነተኛ መዋደድ ማለት እኔ መንገድ ስስት ወንድሜ ተው ሊለኝ ይገባል። የአላህ መንገድ እኮ ቀጥተኛው ይሄ ነው ሊለኝ ይገባል። እኔም ደግሞ ወንድሜን ጓደኛዬ ስለሆነ ብዬ ወንጀል ሲሰራ እያየው ዝም ካልኩት ለአላህ ብዬ አልወደውም፣ ለአላህ ብዬ አልወደውም። በምላስ እንጂ ዝም ብሎ በዚህ ዘመን ወላሂ ለአላህ ስለወድሃለሁ የምንባባለው ተጥቢቅ ስናደርገው ወደ ምድር ስናወርደው ግን ጫት እየቃመ ሰላት ማይሰግደው ወንድማችንን ዝም ብለው ነው አይደለም አልፈነው የምንመጣው። እውነት እስቲ ወደኛ እንመለስ። ሰፈር ላይ ለምሳሌ በየመቃሚያ ቤቱ ሚቅሙ ወንድሞች እንዳሉ እናውቃለን አናውቅም? ከእስልምና እናስወጣቸው ወንድሞቻችን ናቸው። ጫት ሐላል ቢመስልም ትውልድ ያጠፋ ቅጠል ነው አይደለም? አሱር ሰላት አዛን ብሎ ወደ መስጂድ ስትመጡ እነሱ ገና ምን ይላሉ? ገና አልሞቀም ይላሉ። ወቅቱ እኮ አይደለም ያልሞቀው፣ ገና ጠርዚ ነው። ከዛ ምን ትላለህ አንተ? ተውና ተነስ እስቲ ና እንስገድ ሚል ድፍረቱ አለ ወንድሜ አለ። ከስንት አንድ ይኖራል፣ የሉም አልልም። አብዛኛዎቻችን ግን ጥፋት እየጠፋ እያየን ዝም እንላለን አንልም? ቤት ውስጥ ሚስቶቻችን፣ እህቶቻችን፣ ዘመዶቻችን ፊልም እያዩ እያየን ተው ፊልም አጥፉ፣ ነብዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ሴት ልጅ፣ ሴት ልጅ ወንድ ልጅ እንዳትመለከት ተከልክለዋል ብለን አፋችንን አውጥተን እንናገራለን? ወንድሞቼ እንናገራለን? ስላፈርን እኮ ነው፣ ስራችን ስለሆነ ጸጥ አልን አይደለ? ስለዚህ ለአላህ ብሎ መዋደድ ማለት በመልካም ልንተዛዘዝ ከመጥፎ ልንከለክል እርስ በእርስ ግድ ይለናል። ቃል አላሁ ተዓላ ከፍ ያለው አላሁ Subhanahu Wa Ta'ala እንዲህ አለ፣ ሙሐመዱን ሙሐመድ እኮ ረሱሉላህ የአላህ መልእክተኛ ናቸው። ወለዚነ ማዐሁ ከሳቸው ጋር ያሉት ደግሞ ማን? ሶሃባዎች አሽዳኡ የበረቱ እኮ ናቸው። አለል ኩፋር በከሃዲያን ላይ እኮ ብርቱ ናቸው። ሩሐማኡ የሚተዛዘኑ ናቸው። በይነሁም በመካከላቸው ደግሞ ይተዛዘኑ ነበር። መተዛዘኑ እንዴት እንደሚመጣ በአላህ ፍቃድ የሚመጡት ሐዲሶች ላይ እናያለን። ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ አሁንም እንደዚህ አለ፣ ወለዚነ ተበወኡ ዳር እነዚያ መዲናን መኖሪያቸው ያደረጉ አለ። ቀድመው መዲና የሚኖሩ የነበሩ እነማን ይባላሉ? አልአንሷር ይባላሉ። ወልኢማን እምነትንም ደግሞ ቀድመው ተለማምደው ጠበቁ። ለነማን? ከመካ ተሰደው ለሚመጡት ሙሃጂር ወንድሞቻቸው። ሚን ቀብልሂም ዩሂቡነ ይወዳሉ እኮ መን ሃጀረ ኢለይሂም ወደነሱ የተሰደዱትን ይወዳሉ። ዛሬ እኛ አገራችን ላይ እስቲ ወደኛ ክልል ሰው ይምጣ invest ሊያደርግ ተቸግሮ እኮ አይደለም፣ invest ሊያደርግ እስቲ ወደኛ ክልል ይምጣ፣ የክልሉ ተወላጅ ነው የሚል ጥያቄ እናነሳለን አናነሳም? ሙስሊም ሆነን አናሳዝንም? የመዲናዎቹ እኮ ማለት ነው የተቀበሉበትን አቀባበል ላኢላሃ ኢለላህ ያሉ ወንድሞቻቸው አይደለ በዲን ምክንያት ተቸግረው ከመካ የመጡት ምን አሉ? ሁለት ሚስት ያለው አንዱን ልፍታለህና አንዱን አንተ አግባ፣ አንዱን እኔ ልያዝ፣ ከሀብቴ ግማሹን ውሰድ። ዛሬ እኮ አንድ ክልል ሂድ እስቲ የዚህ ክልል ተወላጅ ነው ወይ ውጣ አትውጣ ጭቅጭቅ ነው አይደለ? ይሄ ደግሞ የሚያሳዝነው ከሃዲያን የሆኑ ሰዎች ይሄን ቢያደርጉ አይግረም። ለምን መጀመሪያውንም እንደማይወዱን ተነግሮናል። ላኢላሃ ኢለላህ ሰው ካለ ምን ሌላ መታወቂያ ያስፈልገዋል? ቤቴ ለመኖር እኔ ቤት ለመስተናገድ የኔን መሬት ያውም እዛ ክልል ላይ መሬቱ እኮ የማን ነው? መሬቱ የአላህ ነው። ግን እንደ ክልል ስንዋቀር በቋንቋችን ተዋቀርንበት አይደል? ላኢላሃ ኢለላህ ያለን ሰው ያልተቀበልክ ማን ልትቀበል ነው? ይሄው የመዲናዎቹ ለኛ ተምሳሌት ይሆኑ። በል እንዲያውም ደግሞ የሚያስገርመው ጦርነት አብረው ተሳተፉ። ከማን ጋር? ከሙሃጂሮች ጋር። ከዛ የአላህ መልእክተኛ የጦር ምርኮ እንዲያከፋፍሉ ሙሉ ስልጣኑን የሰጠው ለማን ነው? ለነብዩ ሰለላሁ ዐለይሂ ወሰለም አይደል? እሳቸው ሲያከፋፍሉ ለሙሃጂሮች ጨመር ጨመር እያደረጉ ይሰጣሉ። መዲና የተቀመጡት ለራሳቸው ደሃ ሆነው ምን ይላሉ? ከኛ በላይ እኮ የሚገቡት በሀብት ክፍፍሉ ጉዳይ የመካዎቹ ናቸው ብለው አሳልፈው ይሰጣሉ። አላህ ምን አለ? ዩሂቡነ መን ሃጀረ ኢለይሂም ወደነሱ የተሰደዱትን እኮ ይወዳሉ አለ። ወላ የጂዱነ ፊ አንፉሲሂም ሐረጀን ሚማ ቀደይት ወዩሰሊሙ ተስሊማ። አንተ በምትፈርደው ፍርድ እኮ ልባቸው ውስጥ እኮ ምንም አይነት ቅሬታ አታገኝባቸውም። የመዲናዎቹ ለመካዎቹ ሲሰጥ ቅራኔ አይገባባቸው። ይሄ ነው እውነተኛ መዋደድ። እኔ ጋር ያለው ገንዘብ ወንድሜ ቢወስደው ቢጠቀምበት ላኢላሃ ኢለላህ እስካለ ድረስ። ዛሬ ግን እስቲ እናንተው መስክሩልኝ። እዚህ ጋር ሶስት ስጋ ቤቶች ቢኖሩ አንድ ሌላ ሙስሊም ስጋ ቤት መክፈት ቢፈልግ ምን ይላሉ? የኪሳራ ብር እንመድብና እቺን ሰውዬ ከጨዋታ ውጭ ማውጣት አለብን ይባላል አይባልም? ወንድሞቼ ንግድ ላይ ና ስራውን እናስለምድህ፣ ስራው እንዲህ ነው የሚሰራው ነው የሚባለው ወይንስ ይሄን ሰውዬ ከገበያ ማስወጣት አለብን የሚባል ነገር ሸፍጥ አለ የለም? ወንድሞቼ አለ። እኛ እንድንሆን ግን የታዘዝነው ምን ነበረ? ከኔ ይቅር አንተ ትብስ እኔ ትብስ እንድንባባል ነበር። አላሁ Subhanahu Wa Ta'ala ስንተዛዘን ያዝንልን ነበር። ዛሬስ ጉምሩክ ድረስ እገሌ የሚያስመጣው ዕቃ ምንድነው? የሰው document ማስወጣት። በነገራችን ላይ ታውቃላችሁ ከሰው ቤት ሰራተኛ ማስወጣት አይፈቀድም በሸሪዓችን። ዛሬ ምን ያደርጋሉ መሰለ? አንድ ዳቦ ጋጋሪ እሱ ለምሳሌ በሸሪዓ ነው መነግደው ብሎ ከሰው ቤት ሰው አላስወጣም፣ ሰው እኔ ጋር መጥቶ ካልሰራ ብሎ አስለምዶ ምን ብሎ ልክ ሙያ ካስለመደው በኋላ ሲወጣ ይከታተሉትና እኛ ደህና አድርገን እንከፍልሃለን እና ተኮብለል ኮብልለህ ውጣ ብለው ከአሰሪው አስኮብልለው የሚያስወጡ ሰዎች አሉ። ይሄ በሸሪዓችን አይፈቀድም። አንተን ብሎ ስራ የለኝም ወይ ስራ መለወጥ እፈልጋለሁ ብሎ ራሱ ከመጣ ምን አደርግ? ተቀበለው፣ መብትህ ነው። ከዛ ውጭ ሰው ቤት እየሄዱ ሰው ማስኮብለል ብዙ ስራችን ሸፍት ነው። በአንተ ቢደረግብህ ትፈልጋለህ ይሄን ነገር? አትፈልግም። የቤት ሰራተኛ የሚያስኮበልሉ አሉ። የስራ የንግድ የሱቅ አለ የሚባለውን ሰው በገንዘብ እያጓጉ አጓጉተው የሚያወጡ ሰዎች አሉ። አላህ ልንፈራ ይገባል። በሙስሊም ወንድሞቻችን ላይ ምንም አይነት ሸፍጥ ልንሰራ ይገባል። ይሄ አላህን ካለመፍራት ነው። ምክንያቱም ንግድ አስሉ ሚሊዮነር ቢሊዮነር መባል ነው ወይንስ በረካው ነው? ንገሩኝ እናንተ። በረካው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ስትሻሻጡ ግልጹን ተናገሩ አሉ፣ ይባረክላችኋል አሉ። ኢዛ ቡይነ ግልጹን ከተናገረ ቡሪከ ለሁ ይባረክላቸዋል አሉ። ዛሬስ መኪናውን መሸጥ የሚፈልገው ሰውዬ መኪናው ላይ ሄዶ ዘይት ያስጨምርበታል አላሉ። ራሱን የቻለ ዘይት ምን የሚያደርግ ዘይት ወንድሞቼ፣ መኪናው ሞተር የሚፈልግ ቢሆን ሞተር የሚፈልግ እንዳይመስል ያደርገዋል። ከዛ ለኩሶ ይባላል። ፈታሽ ቤት ሲለኮስ አየኸው ጭሱ፣ እስቲ ረገጥ ረገጥ ይባላል። አየኸው አይደል ጭሱ፣ ሞተሩ ራሱ ፋሻ ነው እኮ ይሉታል። ሰውየው ይዞት ይሄዳል። ዘይቷ ስታልቅ በ3 ወሩ ሞተር ይፈልጋል ይለዋል። እሱን ደግሞ ማን ይወስድበታል? መንግስት። ደረሰኝህ የት ነበር? ስታስገባ እንዴት ነበር? ስትሸጥ እንዴት ነበር? ይልና 1.5 አምጣ ትፋት ይለዋል። ወሰደበት አልወሰደበትም? በተዘዋዋሪ መንገድ። ከፊሎቹስ ዝሙት ቤት ሄደው ያጠፉታል። ከፊሎቹስ ይኸው በዘመናችን እስከ ዛሬ ለኦክሲጅን ከፍለን ማናቀው በነፃ ስንል የነበረው ከፍለን ተነፈስን አልተነፈስንም? ወንድሞቼ ስንት ብር? 200,000 አስይዙ። ከዛ ያዩታል። ካልተሻለ reserve ን ጨምሩ ቶሎ እየተባለ በኮቪድ ምክንያት በዚህ 2 ዓመት በስራችን ምክንያት ታፈን አልታፈንም ወንድሞቼ? ስለዚህ የወንጀልን ነገር በተለይ ወንድሞቻችንን ከመበደል እንጠንቀቅ። ከሐዲስ በኩል وعن أنس رضي الله عنه عن النبي صلى الله عليه وسلم قال ثلاث ሶስት ሰዎች እኮ من كن فيه ይህ ባህሪ ያለባቸው ሰው وجد بهن حلاوة الإيمان የኢማንን ጥፍጥና ያገኛሉ። أن يكون الله ورسوله أحب إليه مما سواهما አላህና መልእክተኛው ከነሱ ውጭ ካሉት በጠቅላላ እነሱ ዘንድ የተወደደ ሊሆኑና የነሱን ቃል ብቻ ሊያስቀድሙ ይሄ ባህሪ ያለበት ሰው ምን አግኝቷል ማለት ነው? የኢማንን ጥፍጥና አግኝቷል። ከዚህ ሐዲስ ጋር ግን ተያይዞ የመጣውና እንደ ማስረጃ የምንወስደው የትኛው ነው? ወአን ዩሂበል መርአ ሰውየውን እኮ ሊወደው ነው ላ ዩሂቡሁ ኢላ ሊላህ ለአላህ ብሎ እንጂ ለሌላ ነገር ላይ ወደው። ዛሬ አይታችሁልኛል የማህበረሰባችንን ሁኔታ። ሰዎች በምንድን ነው የሚቧደኑት? እስቲ እዩልኝ። ብዙ ቦታ መስጂድ ሲሄዱ ራሱ ቡድን እኮ ተሰርቷል፣ ሰፍ እኮ ተሰርቷል። ሁሉም የዘር የዘሩን ሰው ይዞ ነው አይደለም የሚሄደው። አሁንም ይሄ ከኛ ላይ ሊነሳ የሚገባው ቆሻሻ ነው አይደለም ወይ? በሀብት ወይ በዘር ወይ በትምህርት ደረጃ ወይ በወጣትነት የሰው ልጆች ተከፋፍለው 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 ያሉበት ሁኔታ ላይ ነን አይደለም ያለነው እንጂ ለአላህ ሲሉ ነው። ይሄው ነብዩ ሰለላሁ ዐለይሂ ወሰለም የኢማንን ጥፍጥና አገኘ። አንድን ሰው ሊወደው ነው። አንድ የሚወደው ደግሞ ለምኑም ሲል አይደለም። ለምኑ ሲል ነው? ለአላህ ሲል ቢሆን እንጂ። ሁለተኛ ሐዲስ وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال سبعة ሰባት ሰዎችን እኮ يظلهم الله አላህ ያስጠልላቸዋል፣ في ظله ጥላው ስር ያስጠልላቸዋል። يوم لا ظل إلا ظله ጥላ ደግሞ ያን ቀን የለም የአላህ ጥላ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይ አንድ ስንዝር ትቀርባለች አሉ። ይችት ሰውየው እንደ ወንጀሉ የተነሳ አሉ ግማሹ ቁርጭምጭሚቱ ድረስ፣ ግማሹ ጉልበቱ ድረስ፣ ግማሹ ወገቡ፣ አንገቱ፣ በመላ ሰውነቱ በላብ ተጠልቆ ምን ይሆናል? ይጨነቃል አሉ። በዛ ቀን ፀሐይ አንድ ስንዝር ስትቀርብ የአላህ መልእክተኛ ምን አሉ? ሰባት ሰዎችን ግን አላህ ጥላው ስር ያስጠልላቸዋል። ከነዚህ ውስጥ ዋናው እነማን ነው? ለዚህ ሐዲስ ወይም ለዛሬ ትምህርታችን የሚሄደው ወረጁላን ሁለት ግለሰቦች እኮ ናቸው። ተሐባ ፊላህ ለአላህ ሲሉ የተዋደዱ፣ ኢጅተማዓ ዐለይህ ለአላህ ሲሉ ተገናኙ። ያገናኛቸው ለአላህ ብሎ መገናኘት ነው። ወተፈረቀ ዐለይህ ለአላህ ሲሉ እንደተዋደዱ ወይ አገር ለያያቸው በስራ የተነሳ አንዱ ኢትዮጵያ አንዱ ሳውዲ ሆነ፣ ወይ በሞት ተለያዩ። ሞት ማይለየው አለ የለም። ለአላህ ሲሉ ተገናኝተው ሲለያዩም የተለያዩበት ወይ አገር ወይ ሞት ብቻ ከለያቸው ባላህ መንገድ ላይ እንዳሉ ከሰባቱ ሰዎች ውስጥ አንደኛው ፀሐይ አንድ ስንዝር በምትቀርብበት ወቅት እሱ ነው በአላህ ጥላ ስር የሚሆነው። ግን ወንድሞቼ ገብቷችኋል? ሐቁ መጀመሪያ ላይ ጠቀስኩት መደገም ስላለበት እኔ አንድን ሰው ለአላህ ብዬ ወድጄዋለሁ ካል መልካሙን ለነፍሴ የምወደውን ለሱ ልወድለት።
ምንድነው እሱ? ካስታወሳችሁ ሶሃባዎች ረዲየላሁ ዐንሁ ነብዩ ሰለላሁ ዐለይሂ ወሰለም አድርሻለሁን ሲሏቸው ምን አሉ? ሊሞቱ ሲሉ ከቀናት በፊት ምን አሉ? አድርሻለሁን ከአላህ የተላኩበትን ሲሏቸው የሶሃባዎቹ መልስ ምን ሆነ? ነሽሃዱ እንመሰክርልዎታለን፣ አነከ እርሶ እኮ በለግተ ሪሳላ መልእክቱን አድርሰዋል፣ ወአደይተል አማና ከአላህ የተላኩበትን አማናም እኮ ተወጥተዋል፣ ወነሳሕተል ኡማ ህዝበ ሙስሊሙ ተቆርቁረው ከነብሱ በላይ አዝነውለት ከልቦ መክረውታል። ይሄ ነው በቃ ከልብህ እኔ በተዘናጋሁበት ጉዳይ ዝም ካልከኝ ውዴታው አልተሟላ። ምክንያቱም ወደ እሳት ነው የሚሄደው። ዛሬ አብዛኛዎቻችን ግፊ እንፈልጋለን አንፈልግም? ቆይ የተበላሸ መኪና ወንድሞቼ በምንድን ነው የሚነሳው? በምንድን ነው የሚነሳው? በግፊ አይደለ? ከዛ ምን ይባላል? በሁለተኛ ማርሽ መንጭቀው ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ይገረማል አሉ። በእነማን ይገረማል? በሰንሰለት ታስረው ጀነት በሚገቡ ሰዎች ይገረማል አሉ። በደንብ በደንብ ያዙልኝ ሐዲሱ። በምን ታስረው? በሰንሰለት። ስለ ሰንሰለቱ ሁኔታ ሲናገሩ ምን አሉ? አንደኛ አሉ ከሃዲ ይሆንና አሉ እጁ ይማረክና በሰንሰለት ይታሰራል። ከዛ ይሰልማል። ሰልሞ ጀነት ይገባል። በምን ሁኔታ ገባ? እጁ ታስሮ ወደ ጀነት ገባ። ከፊሉ ሰው ተውና እባክህ ና እንስገድ፣ ተውና እንደዚህ በል፣ ተውና እንደዚህ በል፣ ተቆስቁሶ ተቆስቁሶ ተገፍቶ ተገፍቶ የሆነ ቦታ ላይ እሱ ራሱ ዳኢ የሆነ ሰው ስንት ሰው አለ የለም? መጀመሪያ ግን ስንት ማገዶ የጨረሰ፣ ስንት ዳዕዋ፣ ስንት አይዞህ ባይ ከጎኑ ቆሞ ነው አይደለም ስንቱ ሰው ቀጥ ያለው። አንዳንዱ ሰው አንድ ዳዕዋ ትበቃዋለች ህይወቱን ለመቀየር። አንዳንዱ ሰውስ ግፉኝ ይፈልጋል። ህዝቡን ግን እየገፋ ነው አይደለም። ና ተነስ እንስገድ አንለው። አንድ ቀን እንሞክራለን፣ ሁለት ቀን እንሞክራለን። ከዛስ በቃ እንግዲህ ያው አላህ ሲመራው ይመራዋል ነው እንዴ? እንደዛ አይደለም ጨዋታው። ሲሞት እንደዛ አይደለማ። ወንድም በወንድሙ ላይ ይጨክናል። ዛሬ ወንድም የሚለውን ቃል ከእናት ከአባታችን ለተወለደ ብቻ ስለያዝነው የነፍስ የስጋ ወንድምህ ሲሆን በገንዘብም እንዲቸገር አትፈልግም፣ በዲንም ኧረ አላህን ፍራ እንጂ ጀሃነም የሚባል ጉዳይ እኮ አለ። ሳትሰለች ትመክረዋለህ። እሺ በላኢላሃ ኢለላህ የተገናኘው ወንድም ተብሎ ከእናት ከአባትህ ሳይወለድ አስገራሚ ፍቅር። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ያ ሁሉ ሶሃባ ለማንም እንግዲህ አባት አይደሉም፣ ልብ በሉ፣ ለማንምም ወንድም አይደሉም። ለእናት ለአባታቸው አንድ ናቸው አይደሉም? ለምንድን ነው ያ ሁሉ ሰው ያለቀሰላቸው? እስቲ ንገሩኝ በአላህ ለምንድን ነው እንደዛ ያለቀሱላቸው? አነስ ምን አለ? መዲና ከተማን እንደዛ ቀን ስትበራ አይቻት አላቅም አለ። መቼ? እሳቸው ሲገቡባት አለ። መዲና ከተማን እንደዛ ቀን ጨልማ አይቻት አላቅም፣ እሳቸው የሞቱበት ቀን አለ። ተለቀሰ እምባ ብሎ ዝም። ወንዶች እምባ አውጥተው እስኪያለቅሱ ድረስ። በምን የተነሳ? ከልብ ተቆርቁረው ስለመከሩ የእውነት ወዳጅ ስለነበሩ እንጂ መጀመሪያ ሊገደሉ ነበር አልነበረም? ለግድያ ሲፈለጉ የነበሩት ናቸው አይደሉም? ዛሬ ድረስ የሚያስለቅሱን አይተናቸዋል እኛ። ቆይ ሰው አባቱ ሞቶበት የሆነ ያህል ጊዜ ነው የሚያለቅሰው። የአላህ መልእክተኛ ግን ሲባል ማያለቅስ ሰው አለ ሙስሊም ሆኖ? አላየናቸውም። ልብ በል። አባትህንስ አይተኸው ነው ትዝ ብሎ የምታለቅሰው? ለምንድን ነው የእሳቸው ጉዳይ የሚያስለቅሰን? ለምንድን ነው አላህ ወይ ጀነት ካስገባ የእሳቸው ጎረቤት አድርገን ምናምን የምንለው? እውነተኛ ሰው ነበሩ። ከእውነት ወደዱን፣ ሳያውቁን እለመኑልን፣ ዱዓ አደረጉልን፣ ይሄን ዲን እኛ ጋር እንዲደርስ አደረጉ። ብለው ብለው ደግሞ ማለት ነው ምድራዊው ህይወት ላይ በቃቸው ሲራጥ የሚባል እንዳለ ነገሩን። ከሰይፍ የሰላ ከጸጉር የቀጠነ ሲራጥን ስትሻገሩ አሉ እኔ በዛኛው በሲራጡ በኩል ሆንና ያ ረቢ ጌታዬ ሆይ ሰሊም ሰሊም ነፃ አውጣልኝ ነፃ አውጣልኝ እያልኩ ለምንላችኋለሁ አሉ። ተመልከት የዚህ ምድር ኃላፊትና ላይ በቃቸው። ስለዚህ ይሄ ያስለቅሳል አያስለቅስም? አብሮ መሆን ይናፍቃል አይናፍቅም? ለምን? በቃ ከዚህ ጨለማ እንድወጣ ሰበብ የሆኑኝ እሳቸውን በመላኩ ነው። ዋና ከጨለማ ውጪው አላህ ነው። ሰበብ ሆነው ግን እዚህ ምድር ላይ እሱ የላካቸው እሳቸው ነው። እሳቸውም ደግሞ በሚገባ ዲናቸውን አድርሰዋል። ስለዚህ የእውነት ብንዋደድ ኖሮ ማለት ነው እሳቸው ልብ በል ወደ እሳቸው ልመልስ አሁን። ያ ሶሃባ በሶሃባዎች ፊት መጥቶ ለብቻቸውም አይደለም፣ ልብ በል፣ በሰው ፊት መጥቶ ዝሙት ፍቀዱልኝ ይባላል። ዝሙት ወንጀል መሆኑን ያውቃል። በሰው ፊት መጥቶ ዝሙት ፍቀዱልኝ አላቸው።
በሶሃባዎች ፊት፣ ወንጀልን በሚጸየፉት ሶሃባዎች ፊት። ከዛ ምን አደረጉለት? ሁለት ነገር አደረጉለት። ዱዓና ዳዕዋ አደረጉለት። ምንና ምን ወንድሞቼ? ዱዓና ዳዕዋ። ዳዕዋው ምን ይመስላል? በእናትህ ላይ ቢያደርጉብህ ደስ ይሉታል አሉት። አይለኝም አለ። ሰዎችም እኮ በእናታቸው ላይ እንዲደረግባቸው አይፈልጉም አሉት። በአክስትህ ላይ ቢደረግብህ ዝሙት ደስ ይልሃል ወይ? አይለኝም። ሰዎችም እኮ በአክስቶቻቸው ላይ እንዲደረግባቸው አይፈልጉም። ከዛ ምን አሉ? ያን የተከበረ እጅ ደረቱ ላይ ያስቀመጡለት። ኢማን መቋጠሪያው የት ነው? ልብ ነው አይደለም? ምን ይመስልሃል? ሙዓዝን አቀፉኝ፣ አብዱላህ ኢብኑ አባስ እቅፋቸው ውስጥ ከተቱኝ። እኛ ዛሬ እኮ ላኢላሃ ኢለላህ ብለን ለመተቃቀፍም ዝግጁ አይደለንም። ግደለው ረደው ላይ ነው አይደል ያለነው? እጃቸውን ደረቱ ላይ ያረጉና አላህ ሆይ አሉ፣ ልቡን አጽዳለት አሉ፣ ብልቱን ጠብቅለት አሉ። ከዛች መድረክ ላይ ከዝሙት ተላቆ ወረደ። ዛሬ እሺ ዳዕዋውን ማይችሉ ሰዎች ዱዓ ማድረግ አለባቸው የለባቸው? እኛ እኮ ዱዓችን ማለት ነው ፍሉስ ነው አይደል? የኛ የገንዘብ ማግኘት ጉዳይ ብቻ ነው የሚያሳስበን። የሰው ልጆች ልንገራችሁ፣ ያለ ገንዘብ መኖር እንደሚችሉ፣ ተርበው መኖር እንደሚችሉ ሶሃባዎች አሳይተውናል። የሰው ልጅ ግን ያለ ኢማን አይኖርም። ባለንበት ዘመን ገንዘብ ከምትጠብቁት በላይ ተሰራጭቷል። ድህነት አይደለም በዚህ ዘመን የሚያሰጋው፣ ጥጋብ ነው። ሶሃባዎች አይሻ ረዲየላሁ ዐንሃ ሁለት ሐዲስ ነግራችኋለሁ። ምን አለች? አንዲት ሴት መጣች እኔ ቤት አለች። ማን ቤት? የነቢዩ ሰለላሁ ዐለይሂ ወሰለም ቤት። የቤቱ ባለቤት እሳቸው ናቸው፣ እሷ ሚስታቸው ናት። ሁለት ህፃን ልጆችን ይዛ ለማኝ ናት አለች። ከዛስ ሶስት ተምር ብቻ ነው እኔ ጋር የነበረው፣ ሶስት ተምር ሰጠኋት አለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሶስት ስንት ተምር? አንዱን ላንዷ ሰጠች፣ አንዱን ላንዷ ሰጠች አለች። አንዱን አንስታ ልትበላው ስትል አለች ሁለቱም ልጆቿ ቀና ብለው ሲያዩዋት ሰንጥቃ ለሁለት ሰጠቻቸው። እንዲህ አይነት የድህነት ዘመንን አልፈውታል። ግን በኢማን ነው ያለፉት። ልብ በል፣ ኢማን በመካከላችን እንዲሰራጭ ከልባችን ለራሳችን እናልቅስ፣ ከልባችን ለሌሎች እናልቅስ። የተቸገርነው ዛሬ በገንዘብ አይደለም። እኔ ስለ ደርግ መንግስት አልመጣላችሁ፣ ከዛ ልጀምርሽ። በደርግ ዘመን ሚሊዮን የሰው ስም ነበር አልነበረም? ወንድሞቼ፣ ሚሊዮን ራጩ፣ ሚሊዮን የሚባሉ ሰዎች ስማቸው ሚሊዮን ምን ስለነበረ ደርግ ከ60 ሺህ ብር በላይ ማስቀመጥ ስለሚከለክል አንድ ሰው በራሱ ስም እንጂ ንብረት ሊያፈራ የሚችለው ሌላ ሁለተኛ ንብረት ቢፈልግ በልጄ በሚስቴ በምን እያለ እንጂ በአንድ ሰው ስም ብዙ ንብረት ማፍራት አይቻልም ነበር። ዛሬ 1.3 ብል ከዚህ በፊት ለመኪና ሲሲ ነበር አይደል? 1.3 አልተረዳችሁ? ባለ 1 ሲሲ፣ ባለ 1.3 ሲሲ የጉልበት ነበር አይደል የሚባለው? አሁን እነዚህ ሱዙኪዎቹ የመጡት ሰሞኑን ታክሲ የሚሰራባቸው ስንት ናቸው? ደላላ 1.5 ይልሃል። ማለት ድሮ 1 ሚሊዮን 500 ሺህ ምናምን ብሎ መጥራት ራሱ ሰልችቷቸው 1 ሚሊዮን ረከሰና ምን ሆነ? 1.3፣ 4.7፣ 10.5 እየተባሉ ነው አይደለም ቁጥሮች ራሱ የሚጠሩት። ከዛ ምን ሰማ? ገሌ እኮ 1 ቢሊዮን ብር ከባንክ ተበደረ። ስንት? አልሰማችሁ? ስንት? 1 ቢሊዮን 900 ሚሊዮን 99 ሚሊዮን ምናምን ምናምን፣ ከዛ አንድ ብር ሲጨመርባት 1 ቢሊዮን። እንዲህ አይነት ሰዎች መስጂድ አምስቱንም ወቅት ሰላት ይመጣሉ ወይ ስትል ላታገኛቸው ትችላለህ፣ በሚያሳዝን ሁኔታ። ስለዚህ ለተራበ ትቼ ለጠገበ አዝናለሁ ይባላል። በዘመናችን የሚታዘንላቸው ሰዎች ሐቂቀተን ብር የሌላቸው አይደሉም። ልናዝን የሚገባው ብር ለተጫወተባቸው ሰዎች ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ እኮ ምፈራላችሁ አሉ፣ ዱንያን ትቸገራላችሁ ብዬ አይደለም አሉ። ከኔ በኋላ ዱንያ እንዳትጫወትባችሁ ብዬ ነው አሉ። ዛሬ በመኪና የሚሄዱ ወንድሞቻችንን እዩዋቸው። የዛሬ 10 ዓመት ምን ነበሩ? የዛሬ 10 ዓመት መኪና ያልነበረን ሰዎች ምናደርገው ልንገራችሁ። መስጂድ ከ30 ደቂቃ በፊት እንገባ ነበር። ያ ረቢ አደራህን ዱንያውንም አኼራውንም። መስጂድ ውስጥ ብቻ ግማሽ ጁዝ ከእያንዳንዱ ሰላት በፊት ይቀራ ነበር። አሁን ጥጋብ መጣ፣ ብዙ ተበላ፣ ምን እስኪባል ድረስ በፕሮግራም ዛሬ ክትፎ ልብላ ምን ልብላ። ከጊዜ በፊት ምን ነበረ የሚበላው ራሱ የሚያሳስብ ነበረ።
ምን ይዤ እገባለሁ ነበር። ይሄ መኪና አንተ ላይ አረጀ እኮ ይቀየር ይቀየር። መኪናው እኮ ምንም አላጓደለም። ቆይ ወንድሞቼ ዋሻው ዘመኑ ምን ሆኗል? ኧረ አንተ አንድ ኪታብ ብቻ ነው የቀራኸው፣ ቅዳሜና እሁድ እንኳን ተፍሲር አትከታተልም ምናምን እኮ አይደለም ወቀሳው። አረ አልሄደብህም፣ ቀይረው፣ ካንተ ጋር የሚሄድ አድርገው እንጂ። አሁን አረ ቪትስ አትመጥንህም፣ ከፍ ዶልፊን ነው የሚያምርብህ። ዶልፊን ስታሬክስ መሆን አለበት። እንዳለ የመኪናው ስም በሰዎች ሽምድድ ተደርጎ ተውጧል። ይሄው የአላህ መልእክተኛ ምን ብለው ነበር? ምፈራላችሁ ትቸገራላችሁ ብዬ ሳይሆን በዱንያ ትሽቀዳደሙባትና ትጠፋላችሁ ብዬ ነበር። ይሄው መጥፊያችን ሆነ። ሌላ ሐዲስ ወአንሁ ከአባ ሁረይራ ሆነ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲህ ነፍሴ በእጁ በሆነች ጌታ ስም እምላለሁ ላ ተድኹሉል ጀና ጀነት እኮ አትገቡም ሐታ ትኡሚኑ እስክታምኑ ድረስ ወላ ትኡሚኑ አታምኑም ደግሞ ሐታ ተሓቡ እስካልተዋደዳችሁ ድረስ እምነት አይገኝም። አወላ አዱልኩም አልጠቁማችሁምን አላ በጉዳይ ላይ ሸይኢን ያንን ነገር ኢዛ ፈዓልቱሙህ ተሓበብቱም ከፈጸማችሁት የምትዋደዱበት የሆነን ጉዳይ አልመክራችሁምን? አፍሹ ሰላም በይነኩም ረዋሁ ሙስሊም። በመካከላችሁ ሰላምታን አሰራጩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ምን ማለት ነው? ትርጉሙን ካላወቅነው አይገባንም። አሰላሙ አለይኩም የአላህ ሰላም ባንተ ላይ ይሁን፣ ከሚፈራው የዱንያ ፊትና፣ የአኼራ ፊትና፣ ከቀብር ቅጣት፣ ከሁሉ ነገር አላህ ሰላም ያርግህ። ወራህመቱላሂ እዝነቱም ባንተ ላይ ይሁን፣ ወበረካቱሁ በረከቱም ባንተ ላይ ይሁን። እንዲህ ያረገ ዱዓ የሚያረግልህን ወንድም ትጠላዋለህ እንዴ? አትጠላው። ለምንድነው የአላህ መልእክተኛ በሁለት ሰዎች መካከል ቅያሜና ቁርሾ ካለ የባሪያዎች ስራ ሰኞና ሐሙስ ወደ አላህ በሚወጣበት ጊዜ የነዚህ ሰዎች ስራ አይወጣም። ከሁለቱ እኮ መልካም ማለት በሰላምታ በምን በሰላምታ ቀድሞ ያለው ሰው ነው። ኩራት ሳይዝ የታባቱ ከፈለገ እሱ ሰላም ይበለኝ እንጂ እኔ ሰላም ልለው ነው እንዴ? ማንነቴን አያውቅም እኮ እኔ ያበጋዝ ልጅ እኮ ነኝ። እንደዚህ እንደዚህ የሚያንዘረዝራቸው ሰዎች ሸይጣን የለከፋቸው ሰዎች አሉ የሉም? ወንድሞቼ ከኛ የተጠበቀው ምንድነው? እሳት አለብኝ ያለ ሰው ጥፋተኛው ሌላ ሰው እንኳን ቢሆን አሰላሙ አለይኩም ላኢላሃ ኢለላህ ተሸክሟል አልተሸከመም? ወንድሞቼ ተሸክሟል አልተሸከመም? አቡበክርና ዑመር ከኛ የሚበልጡት ሰዎች ምን ሰሩ? ሰው ናቸው፣ አይጋጩም አይባልም። ሶሃባዎችም ቢሆኑ ተጋጩ። ጥፋተኛ አቡበክር ናቸው። ዑመርን ምን አሉት? ይቅርታ አድርግልኝ አሉት። አቡበክር ማን ነው? ዑመር ማን ነው? የአቡበክር ኢማን በአንድ ሚዛን ሶሃባዎችን ጨምሮ እስከ ቅያማ ድረስ የሚመጡት ፍጡራን እምነታቸው በሌላ ሚዛን ቢሆን የአቡበክር ሚዛን ይደፋለታል የተባለው ዝቅ አለና ዑመር ወንድሜ ሆይ ይቅርታ አድርግልኝ አለ። ዑመር ተናደው ነበር፣ አላረግልህም አሉት። ጨንቆት ቀጥታ የት ይሄዳል? ነብዩ ሰለላሁ ዐለይሂ ወሰለም ጋር። አቡበክር ገና ሲያዩት ምን አሉ? ጓደኛችሁ የሆነ ነገር ሆኖላችኋል አሉ። ፊቱን አይተዋወቁ። ምን ሆንክ አሉት። በእኔና በዑመር መሃል ግጭት ነበረ፣ ይቅርታ አድርግልኝ አልኩት፣ እምቢ አለኝ፣ ጨንቆኛል አሉ። ሹፍ ዑመር ወዲያው ተጸጸተ። ከዛ ቀጥታ አቡበክር ቤት ሄደ። ሲሄድ አጣው። የት እንደሚሆን ያውቃል። ማን ቤት ሄደ? ነብዩ ሰለላሁ ዐለይሂ ወሰለም ጋር ሲሄድ ገና ሲያዩት ባልደረባዬን አተውልኝምን? ሰው ሁሉ ባስተባበለብኝ ዘመን ያመነልኝን ሰው አተውልኝም አሉት። ከዛ በኋላ አቡበክር ማንም ተናግሮት አያውቅም። የፈለኩት የትኛውን ነው? አቡበክርን የሚያክል ሰው በደረጃ እኮ ከሁሉም ይበልጣል አይደል? ሲያጠፋ ግን ይቅር በለኝ ወንድሜ አለ። እኛ እንደዚህ እንላለን ወንድሞቼ። አሁንም ወደ አቡበክር ልመልሳችሁ። አይሻ ልጁ አሁን ይሄንን ማነሳላችሁ ለምን መሰላችሁ? ትዕቢታችን እንዲወጣልን ነው። እኛ እኮ ከምን ጋር ነው የምንወስደው? ግን ምን አባቱ ቢሆን ነው እሱ እንላለን። ማን አባቱ ነው እሱ? ልቅምቃሚ ደግሞ እኔን ድፍረቱ ራሱ ወንድሞቼ እንላለን አንልም? መጀመሪያ የምናወዳድረው ነፍሳችንን ነው። በተለይ ከኛ ዝቅ ያለ ሰው ከሆነ ከፈለገ እሱ መጥቶ ይቅርታ ይጠይቀኝ ይባላል። እንደማይባል ደግሞ ዛሬ ላሳያችሁ። አቡበክር ረዲየላሁ አንሁ ልጁ አይሻ ጥብቋ ሴት የነቢዩ ሰለላሁ ዐለይሂ ወሰለም ሚስት በዝሙት ታማች፣ የለችበትም እሷ። አላህ ቁርአን አንቀጽ አውርዷል እንደሌለችበት። ከዛ በኋላ ይሄን ወሬ ሲያወሩ ከነበሩ ሰዎች ውስጥ አንዱ አቡበክር የቀን ቀለቡን የሚቆርጥለት የነበረ ሰው ነው። አቡበክር ምን አሉ? ተናደው የልጃቸውን ስም ባልባሌ ቦታ ስለዋለባቸው ከዚህ በኋላ ለዚህ ሰውዬ አልረዳም አሉ። መብታቸው ነው አይደለም? ልጃቸውን በዝሙት ሲወርፍባቸው የነበረ ሰው ያውም ጥብቋን ሴት። አላህ ምን አለ? አላ ቱሂቡነ አን የግፊረ አላሁ ለኩም፣ አላህ ለእናንተ እንዲምራችሁ አትፈልጉ ምንም ሲባል እቺ አንቀጽ እኔን ነው የምትመለከተው ብሎ በላ አለ። እንዴት እንድትምረኝ እፈልጋለሁ፣ እንድታዝንልኝ እንድትወደኝ እፈልጋለሁ፣ ይሄው ቂም ይቅርብኝ ብለው ቀለቡን ቀጠሉለት። ተበድለው ማለት ነው። ተበድለው ዛሬ እንዴት እኛ እንደፈራለን የሚሉ ሰዎች አሉ የሉ? ማንን እኛ ወንድሞቼ? እንዲያውም ሰው እውነት ትልቅ ነኝ ካለ የትልቅ ሰው ባህሪው ምን ማድረግ ነው? በአላህ ይሁንባችሁ፣ የትልቅ ሰው ባህሪው ምን ማድረግ ነው? ይቅር ባይ መሆን ነው። እዚህ ምድር ላይ ከዩሱፍ ወዲያ የተበደለ ሰው አለ? ዩሱፍን አወቃችሁት? የማን ልጅ? የያዕቆብ ልጅ፣ የይስሐቅ ልጅ፣ የኢብራሂም ልጅ፣ እስከ ላይ ድረስ ነብይ አባት አያት ቅድመ አያቱ ድረስ ነብይ የሆነ በደሉ የደረሰበት በማን ነው ወንድሞቼ? በገዛ ወንድሞቹ ጉድጓድ ውስጥ ተወርውሮ በልጅነቱ። ከዛስ ነብይ በሳንቲም ተሽጦ ሰው ቤት ኖሮ የሚገርመው ስልጣን ይዞ ምንድነው ያሉት? ወንድሙም እኮ አሉ፣ የዩሱፍ ወንድም ተይዞ አልነበረ በዩሱፍ? ወንድሙም እኮ ሌባ ነበር ብለው የዩሱፍን ስም በልጅነቱ ጉድጓድ ውስጥ የከተቱት ላይ በቃቸው ረስተዋላ። በህይወት ይኑር አይኑር እሱ ይሁን አይሁን ቢፈልግ አሁን ራቁታቸውን አድርጎ መግረፍ ይችል ነበር አልነበረ? እሱ ግን የበቀል ሰው አይደለም። ምን አለ? አላህ እኮ በእኔና በእናንተ መካከል ያለው ይማር፣ ሸይጣን እኮ ነበር በእኔና በእናንተ መካከል ገብቶ ሊያባላ የነበረው ብሎ መጥፎውን ነገር ወደ ሸይጣን ሰጥቶ ወንድሞቹን አቅፎ በይቅር ባይነት ወደ ላይ አስተናገዳቸው። እኛ ይሄን እናደርጋለን ወንድሞቼ? አይደለም ጉድጓድ ተጥለን ሌላ ነገር እኮ እንደው በድለን እንኳን እኮ ይቅርታ አንልም ወንድሞቼ። በድለን በዳይ መሆናችንን እያወቅን ነው ቁጭ ብለን ግን ተፍኪር አድርገን አጥፍቻለሁ እንላለን ወንድሞቼ። አብዛኛውን ጊዜ ይሄ ነው ለጥፋት የዳረገን። وعن معاذ ابن جبل رضي الله عنه قال سمعت رسول الله صلى الله عليه وسلم يقول قال الله عز وجل المتحابون في جلالي ለኔ ልቅና ሲሉ የሚዋደዱ ሰዎችን لهم منابر መቀመጫ እኮ አላቸው من نور ከብርሃን የሆነ يغبطهم النبيون والشهداء ነብዮችና ሸሂዶች ሰማዕቶች እኮ የሚጓጉባቸው የሆኑ። ተመልከት፣ ነብይ በማን ይጓጓል? ሸሂድ በማን ይጓጓል? በሸሪዓችን ትልልቅ ቦታ አላቸው የላቸው? እነዚህን ሰዎች ግን ለአላህ ብለው ተዋደው እዚህ ምድር ላይ የኖሩትን ሰዎች እኮ አላሁ ስብሓነሁ ወተዓላ እነሱን የሚያስቀምጥበት ወንበር የውመል ቂያማ ከብርሃን የተሰራ ነው። ኸይር፣ አንድ አስገራሚ ሐዲስ ስላለች እሷን ላንሳላችሁ። وعنه ከአባ ሁረይራ رضي الله عنه عن النبي صلى الله عليه وسلم قال أن رجلا አንድ ግለሰብ زار أخا له في قرية أخرى ሌላ ከተማ ላይ ያለን አንድ ወንድሙን ሊዘይር ሄደ። ልብ በል፣ በስጋ አይገናኘውም፣ በምንም አይገናኘውም። فأرصد الله له አላህ እኮ መደበለት ምንን على مدرجته በመንገዱ ላይ መለከን መላኢካ እንዲያገኘው አደረገ። መላኢካዎች እዚህ ምድር ላይ ሰው ተመስለው መምጣት እንደሚችሉ ከዚህ በፊት ተነጋግረናል አልተነጋገርንም? መላኢካ ተመደበበት። ከዛስ ጠየቀው መላኢካው ወዴት ነው የምትሄደው አለው። አንድ ወንድም አለኝ እሱን ልዘይር ነው አለው። መላኢካው ምን አለው? ምንም ዱንያዊ ጥቅም የለህም ከሱ የምትጠብቀው ውለታ አለው። ወላሂ ምንም የለኝም ለአላህ ስል ነው ልዘይረው መሄደው አለው። ከዛ አላህ ምን አለ? በዚህ መላኢካ አማካኝነት መላኢካው ምን አለው? ኢነላህ አላሁ ስብሓነሁ ወተዓላ ቀድ አሐበክ አላህ እኮ በእርግጥ ወዶሃል፣ ከማ አሕበብተሁ ፊህ ለአላህ ስትል እንደወደድከው እኮ አላህ አንተንም ወዶሃል። እቺን አስገራሚ ሐዲስ ደግሞ እንያት። وعن أبي إدريس الخولاني رحمه الله የኢድሪስ አባት አልኸውላኒ የሚባሉ ሰው ነበሩ። አላህ ይዘንላቸው፣ ሶሃባ ስላልሆኑ ነው። ቃል እሳቸው አሉ ደኸልቱ መስጂደ ዲመሽቅ ደማስቆ ሻም አሁን ያለው ሶሪያ የሚባለው አላህ ከገቡበት ፈተና ይጠብቃቸው፣ አገሪቱንም ሰላም ያደርግላቸው። እዛ ዲመሽቅ ያለ መስጂድ ውስጥ ገባሁ አሉ። فإذا فتى አንድ ወጣትን አየሁኝ፣ براق الثنايا ጥርሱ በጣም የሚያብረቀርቅ የሆነ ፈገግታ ያለው፣ وإذا الناس معه ሰዎች እኮ እሱ ዙሪያ ያሉ፣ فإذا اختلفوا في شيء በአንዳች ነገር ሲለያዩ እኮ أسندوه إليه وصدروا عن رأيه የሆነን ፈትዋ ከሱ ይጠይቃሉ። ከዛ እሱ በሰጣቸው ፈትዋ ደግሞ ይዘው ይቀመጣሉ። فسألت عنه ማን ነው ይሄ ሰው ብዬ ጠየቅኩኝ። فقيل ተባልኩኝ هذا ሙዓዝ ኢብን ጀበል رضي الله عنه ሙዓዝ ነው እኮ ተባልኩኝ። አላህ መልካም ስራውን ይውደድለት። فلما كان من غد በነገታው እኮ هجرت በጧቱ ተገኘሁኝ እዛው ቦታ ላይ ማለት ነው። فوجدته አገኘሁት قد سبقني እሱ ግን ቀድሞኝ መጥቷል። ووجدته አገኘሁት يصلي ሲሰግድ فانتظرته ጠበቅኩት حتى قضى صلاته ሰላቱ እስኪጨርስ ድረስ። ثم جئته ከዛም መጣሁት من قبل وجهه ፊት ለፊቱ መጣሁት። فسلمت عليه ሰላምታን አቀረብኩለት። ثم قلت ከዛም አልኩት والله إني لأحبك لله በአላህ ይሁንብኝ ለአላህ ስል እወድሃለሁ አልኩት። فقال ሙዓዝ ደሞ አለኝ آلله እውነት ለአላህ ስትል ነው የምትወደኝ አለኝ። فقلت آلله አው ለአላህ ስል ነው የምወድህ አልኩት። فقال ሙዓዝ ደገመው آلله እውነት ለአላህ ስትል ነው የምትወደኝ? فقلت آلله ወላሂ ለአላህ ስል ነው የምወድህ አልኩት። فأخذ بهبوة ردائي ወገቤን ይዞ ልብሴን ጎተት አደረገኝ። فجبذني إليه እቅፍም አደረገኝ። فقال ከዛም አለኝ أبشر ተበሰር አለኝ። ለአላህ ብሎ መዋደድ ያለውን ጥቅም ልናይ ነው። ተበሰር በምን ይበሰር? فإني እኔ እኮ سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። وجبت محبتي የኔ ውዴታ እኮ ግዴታ ሆናለች። للمتحابين في ለኔ ሲሉ ለተዋደዱ ሰዎች እኮ የኔ ውዴታ ግድ ሆናለች። والمتجالسين في ይሄንን ማስምሩበት፣ ለኔ ብለው የሚቀማመጡ ሰዎች። እዚህ ያገናኘን ምንድነው? እዚህ መስጂድ ምግብ አለ፣ ውሃ አለ፣ parking አለ፣ የሚመች መደገፊያ አለ? የለም። ቂጥ ያማል። እንዲያውም ረጅም ሰዓት አይደል? ምን አለ? ለማን ስንል ተቀማመጥ? ሰዓቱ ምንድነው? ከድሁር በኋላ ነው አይደል? ለማን ስንል ተቀማመጥ? የአኼራ ጉዳይ የሱ ጉዳይ ሆኖብን አይደለ? አላህ ለሱ ብለው ከተቀማመጡ ሰዎች ያደርጋል። والمتزاورين في ለኔ ሲሉ የሚዘያየሩ ሰዎች። ዘመኑ በጣም ተሻሽሏል። ግዴታ ሰዎች በአካል ይሄዱ አይባልም። በስልክ የቤተሰብ group፣ የጓደኞች group ብሎ በቴሌግራም በዋትሳፕ ከፍቶ አሰላሙ አለይኩም ወንድምና እህቶቼ ሆይ እቺን ሐዲስ ሰምቼ ነው ለመላው ቤተሰቡ ትዳረስ፣ ይሄን የነብዩ ሐዲስ እንስራበት። ሰላምታ ተላለፈ አልተተላለፈ? ይሄው መዘያየር። ከዛስ والمتباذلين في ለኔም ሲሉ ገንዘባቸውን አውጥተው የሚሰጡ ሰዎች። ይሄም እንግዲህ ለአላህ ሲባል አንዱ አንዱን ከረዳው የአላህ ውዴታ በዛ ሰውዬ ላይ ዋጅብ ሆኗል። በነገራችን ላይ አንድ ሰው ገንዘብ ለሌላ ሰው ሲሰጥ ገንዘብ የተሰጠው ሰውዬ አይደለም ውለታ የተዋለለት። በደንብ አስቡ። አላህ ለኔ 100,000 ብር ሰጠኝ ለምሳሌ በአካውንት ያለ አንድ ወንድም የተቸገረ 1,000 ብር አንስቼ ስሰጥ ከባድ ነገር ነው አይደል? ገንዘብ መስጠት ከባድ ነገር ነው አይደል? ወማ ተውፊቂ ኢላ ቢላህ መገጠም እኮ በአላህ ቢሆን እንጂ የለም አይደል? አላህ አዝኖለት ይሄን ባሪያ ሊምረው የዛን ያሳማሚውን ቀን ቅጣት ሊቀንስለት ምን አደረገ? ለወንድሙ እንዲሰጥ አደረገው። ስለዚህ ጌታችን እናመስግን። ማን ተሰጥቷቸው የሚሰጡ ሰዎች መስጠትን እንደ ግዴታ ብቻ አይዩት። ምስጋና ሁሉ በጠቅላላ ላንተ ነው። አንተ ባትጠቁመኝ ማን ይጠቁመኝ ነበር? አንተ ሰፍሳፋነቴን ባታወጣልኝ፣ ልቤን ለመስጠት ባታገራልኝ ማን ያገራልኝ ነበር ብለን አላህ እናመስግን። በአንድ ሐዲስ አቆማለሁ። ወአን ሙዓዝ ረዲየላሁ ዐንሁ ከሙዓዝ ከራሱ አላህ መልካም ስራውን ይውደድለትና አነ ረሱላላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን አኸዘ ቢየዲህ እጄን ያዙኝ አለ። ወቃል ከዛም አሉ ያ ሙዓዝ አንተ ሙዓዝ ሆይ ወላሂ አሉት። እሳቸው ምን አሉት? ኢኒ ለኡሂቡክ በአላህ እምላለሁ እኔ እኮ እወድሃለሁ አሉት።
ثم أوصيك ከዛም እመክርሃለሁ አሉት። يا معاذ አንተ ሙዓዝ ሆይ እመክርሃለሁ፣ لا تدعن في دبر كل صلاة የሰላት መጨረሻ ላይ ሁልጊዜ ልትል ነው፣ تقول እንዳትተዋት በላት፣ اللهم አላህ ሆይ። ቅድም ምን አልኳችሁ ገና ስንጀምር፣ አንድ ሰው ለአንድ ሰው ለአላህ ብሎ ከወደደው መልካም መልካሙን ይጠቁመዋል፣ የሚያውቀውን ከመጥፎ ይከለክለዋል አይደል? ይሄው እሳቸው ምን አሉ? ወላሂ ለአላህ ስለወደሃለሁ ከሰላትህ መጨረሻ ላይ እቺ እንዳትረሳ አሉት። ምንን? اللهم አላህ ሆይ أعني አግዘኝ፣ على ذكرك አንተን በማውሳት ላይ፣ وشكرك አንተን በማመስገን ላይ፣ وحسن عبادتك አንተን ያማረ አምልኮ በማምለክ ላይ አንተ አግዘኝ በለው ጌታህን። ትልቅ ነገር ነገሩት አልነገሩትም? ወንድሞች ይሄው እኛ ጋር ደረሰ። ከማን ተላልፎ? ከሙዓዝ ተላልፎ። ማን ከሚወዱት? ነብዩ ከሚወዱት ሶሃባ ተላልፎ 1400 ዓመት አልፎ እኛ ጋር የእሳቸው ንግግር ደረሰ። አላሁ Subhanahu Wa Ta'ala አገራችንን ሰላም ያርግልን። ለሱ ብለው ከሚዋደዱት ሰዎች አላህ ያድርገን። አላህ መጨረሻችንን ያሳምርልን። Subhanakallahumma wa bihamdik ashhadu an la ilaha illa ant astaghfiruka wa atubu ilaik።